ሰላም ጤና ይስጥልኝ። ክብካብ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ።
ስለ abuse ነው የምንነጋገረው።
Alien registration ን በተመለከተ የወጣው executive order ይመለከተኛል ወይንስ አይመለከተኝም?
Abuse ኡ እርስዎ ላይ negative impact እንዳለው፣
አንድ ሰው ወደ አሜሪካን ሀገር ቤተሰቦችን ለማምጣት ምንድን ነው ማድረግ ያለበት?
ከአሜሪካን ሀገር ዜጋ የትዳር አጋሮ ጋር እንዳሰቡት ባይሄድ ምንድን ነው ማድረግ የሚችሉት?
አንድ ሰው በወንጀልና በፍትሐ ብሔር ተጠያቂ ይሆናል ማለት ነው።
ወደ ሀገሬ ለመመለስ ፍርሃት አለኝ፣ እፈራለሁ፣ ችግር ይደርስብኛል ብሎ ማሳየቱ በራሱ በቂ አይደለም። ጥሩ ትዳር ይጠብቀኛል ብላ ነበር እና ነገር ግን እንዳሰበችው አልሆነም።
በፊት አውራሪነት የሚሰለፉት መጀመሪያ ላይ ወንጀል የፈጸሙ ሰዎች ናቸው።
Deport አደርግሻለሁ፣ ከዚህ ቤት ትባረሪያለሽ፣ አባርርሻለሁ፣ ህይወትሽ እንዴት እንደሚቀጥል እናያለን።
መገናኘታቸውን ማሳየት መቻል አለበት ማለት ነው።
ምንም አይነት ወንጀል የሌለቦት መሆኑን ለማሳየት ደግሞ ካሉበት state የፖሊስ
VAWA ሲባል Violence Against Women Act ነው።
መጀመሪያ በእጮኝነት ቪዛ ወደ አሜሪካን ሀገር ለመምጣት ከዚህ በፊት በወንጀል ተከሰው ያውቃሉ ወይ? ከዚህ በፊት በ abuse ተከሰው ያውቃሉ ወይ?